ሊቀ ጳጳስ ኖቫተስ ሩጋምቧ በ67 ዓመታቸው ከዚህ ዓለም ድካም አረፉ። በታንዛኒያ ካቶሊካዊት ቤተ ክርስቲያን የቀድሞ ሐዋርያዊ ኑንሲዮና የቅድስት መንበር ቁርጠኛ ዲፕሎማት የነበሩት ሊቀ ጳጳስ ኖቫተስ ሩጋምቧ በ67 ዓመታቸው ከዚህ ዓለም ድካም አርፈዋል። የቅድስት መንበር ተወካይ ሆነው ባገለገሉባቸው የተለያዩ ሀገራት የበጎ አድራጎት ስራዎች ላይ ንቁ ተሳታፊ የነበሩት ብፁዕነታቸው ትውልዳቸውና እድገታቸው በሀገረ ታንዛኒያ ቡኮባ ሀገረ ስብከት ነው። ሊቀ ጳጳስ ኖቫተስ ሩጋምቧ ጥቅምት 8 ቀን 1957 የተወለዱ ሲሆን ስነ መለኮታዊ ትምህርታቸውን ካጠናቀቁ በኋላ እንደ አውሮፓውያን አቆጣጠር ሐምሌ 6 ቀን 1986 ማዕረገ ክህነትን ተቀብለዋል። ሐምሌ 1 ቀን 1991 የቅድስት መንበር ዲፕሎማሲያዊ አገልግሎትን በመቀበል በቫቲካን ኑንሺያቸር ውስጥ በተለያዩ ኃላፊነቶች አገልግለዋል። እንደ አውሮፓውያን አቆጣጠር ሰኔ 28 ቀን 2007 ርዕሰ ሊቃነ ጳጳሳት ቤኔዲክቶስ 16ኛ የስደተኞችና ተጓዥ ሰዎች የጳጳሳዊ ምክር ቤት ምክትል ጸሐፊ አድርገው የሾሟቸው ሲሆን በመቀጠልም በየካቲት 6 2010 ወደ አንጎላ በመጓዝ በሳኦቶሜና በፕሪንሲፔ ሀገረ ስብከቶች ሊቀ ጳጳስና ሐዋርያዊ ኑንሲዮ በመሆን አገልግለዋል። እንደ አውሮፓውያን አቆጣጠር March 29 ቀን 2019 በርዕሰ ሊቃነ ጳጳሳት ፍራንቺስኮስ የኒውዚላንድ ሐዋርያዊ ኑንሲዮና በፓሲፊክ ደሴቶች የጳጳሳት ተወካይ ተደርገው በመሰየም አገልግለዋል። እንደ አውሮፓውያን አቆጣጠር March 30 2021 በማርሻል ደሴቶች፣ ኪሪባቲ፣ ናውሩ፣ ቶንጋ፣ ኒውዚላንድ፣ ፊጂና ፓላዋና ማይክሮኔዥያ ሪፐብሊክ በመጓዝ የተሰጣቸውን ሐዋርያዊ ተልእኮ መወጣት ችለዋል። ሊቀ ጳጳስ ኖቫተስ ሩጋምቧ ባደረባቸው ሕመም በሕክምና ሲረዱ ቆይተው ሕይወታቸው ማለፉ ተነግሯል። መረጃው የቫቲካን ዜና አገልግሎት ነው።